ትንቢተ ኤርምያስ ምዕራፍ 52። ሴዴቅያስ መንገሥ በጀመረ ጊዜ የ21 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሠ። እናቱም የአሚጣል የተባለች የሊብና ሰው የኤርምያስ ልጅ ነበረች። ኢዮአቄምም እንዳደረገ ሁሉ በእግዚአብሔር ፊት ክፉ አደረገ። ከፊቱም አውጥቶ እስኪጥላቸው ድረስ ይህ በእግዚአብሔር ቁጣ በኢየሩሳሌምና በይሁዳ ላይ ሆኖአልና፣ ሴዴቅያስም በባቢሎን ንጉሥ ላይ ዐመፀ። ሴዴቅያስም በነገሠ በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የባቢሎን ንጉሥ ናቡከደነፆርና ሠራዊቱ ሁሉ በኢየሩሳሌም ላይ መጥተው ከበቡአት፣ በዙሪያዋም ዕርድ አደረገ። ከተማይቱም እስከ ንጉሡ እስከ ሴዴቅያስ እስከ 11ኛው ዓመት ድረስ ተከብባ ነበር። በአራተኛውም ወር በ9ኛው ቀን በከተማይቱ ራብ ጸንቶ ነበር። ለአገሩም ሰዎች እንጀራ ታጣ። ከተማይቱም ተሰበረች፣ ሰልፈኞችም ሁሉ ሸሹ። በሁለቱም ቅጥር መካከል ባለው በር ወደ አትክልት በሚወስደው መንገድ በሌሊት ከከተማይቱ ወጡ። ከለዳውያንም በከተማይቱ ዙሪያ ነበሩ። በዓረባም መንገድ ሄዱ። የከለዳውያንም ሠራዊት ንጉሡን ተከታተሉት። በኢያሪኮም ሜዳ ሴዴቅያስን ያዙ። ሠራዊቱም ሁሉ ከእርሱ ዘንድ ተበትነው ነበር። ንጉሡንም ይዘው የባቢሎን ንጉሥ ወዳለበት በሐማት ምድር ወዳለች ወደ ሪብላ አመጡት። እርሱም ፍርድን በእርሱ ላይ ተናገረ። የባቢሎንም ንጉሥ የሴዴቅያስን ልጆች በፊቱ ገደላቸው። የይሁዳንም አለቆች ሁሉ ደግሞ በሪብላ ገደላቸው። የሴዴቅያስንም ዓይኖች አወጣ። የባቢሎንም ንጉሥ በሰንሰለት አሰረው፣ ወደ ባቢሎንም ወሰደው፣ እስኪሞትም ድረስ በግዞት ቤት አኖረው። በባቢሎን ንጉሥ በናቡከደነፆር በ19ኛው ዓመት በ5ኛው ወር ከወሩም በ10ኛው ቀን በባቢሎን ንጉሥ ፊት የቆመው የዘበኞቹ አለቃ ናቡዘረዳን ወደ ኢየሩሳሌም መጣ። የእግዚአብሔርን ቤትና የንጉሡን ቤት አቃጠለ። የኢየሩሳሌምንም ቤቶች ሁሉ ታላላቆቹንም ቤቶች ሁሉ በእሳት አቃጠለ። ከዘበኞቹም አለቃ ጋር የነበረው የከለዳውያን ሠራዊት ሁሉ የኢየሩሳሌምን ቅጥር ሁሉ ዙሪያዋን አፈረሱ። የዘበኞቹም አለቃ ናቡዘረዳን የሕዝቡን ድኖች በከተማም ውስጥ የቀረውን ሕዝብ ሸሽተውም ወደ ባቢሎን ንጉሥ የተጠጉትን የሕዝቡን ቅሬታ አፈለሰ። የዘበኞቹም አለቃ ናቡዘረዳን ከአገሩ ድኖች ወይም ተካዮችና አራሾች እንዲሆኑ አስቀረ። ከለዳውያንም በእግዚአብሔር ቤት የነበሩትን የናስ ዓምዶች በእግዚአብሔርም ቤት የነበሩትን መቀመጫዎችንና የናሱን ኵሬ ሰባበሩ። ናሱንም ወደ ባቢሎን ወሰዱ። ምንቸቶቹንና መሣሪያዎቹንም መኮስተሪያዎችንና ድስቶችን ጭልፋዎችንም የሚያገለግሉበትንም የናስ ዕቃ ሁሉ ወሰዱ። የዘበኞቹም አለቃ ጽዋውንና ማንደጃዎቹን ድስቶቹንና ምንቸቶችን መቅረዞችንና ጭልፋዎቹን መንቀሎቹንም የወርቁን ዕቃ በወርቅ የብሩንም ዕቃ በብር አድርጎ ወሰደ። ንጉሡ ሰሎሞንም ለእግዚአብሔር ቤት ያሠራቸውን ሁለቱን ዓምዶች አንዱንም ኵሬ ከመቀመጫዎቹ በታች የነበሩትን 12ቱን የናስ በሬዎች ወሰደ። ለእነዚህ ዕቃዎች ሁሉ ናስ ሚዛን አልነበረም። ዓምዶቹም የአንዱ ዓምድ ቁመት 18 ክንድ ነበረ። የዙሪያውም መጠን 12 ክንድ ነበረ። ውፍረቱም 4 ጣት ያህል ነበረ፣ ባዶም ነበረ። የናሱም ጉልላት በላዩ ነበረ።
የአንዱም ጉልላት ቁመት 5 ክንድ ነበረ። በጉልላቱም ላይ በዙሪያው ሁሉ ከናስ የተሠሩ መረበብና ሮማኖች ነበሩበት። በሁለተኛውም ዓምድ ደግሞ እንደዚህ ያለ ነገርና ሮማኖች ነበሩበት። በስተ ውጭም 96 ሮማኖች ነበሩ። በረበቡም ዙሪያ የነበሩ ሮማኖች ሁሉ 100 ነበሩ። የዘበኞቹም አለቃ ታላቁን ካህን ሠራያን፣ ሁለተኛውንም ካህን ሶፎንያስን፣ ሦስቱንም በረኞች ወሰደ። ከከተማይቱም በሰልፈኞች ላይ ተሾመው ከነበሩት አንዱን ጃንደረባ፣ በከተማይቱም ከሚገኙት በንጉሡ ፊት ከሚቆሙት ሰባቱን ሰዎች፣ የአገሩንም ሕዝብ የሚያሰልፈውን የሠራዊቱን አለቃ ጸሐፊ፣ በከተማይቱም ከተገኙት ከአገሩ ሕዝብ 60 ሰዎች ወሰደ። የዘበኞቹም አለቃ ናቡዘረዳን ወስዶ የባቢሎን ንጉሥ ወዳለበት ወደ ሪብላ አመጣቸው። የባቢሎንም ንጉሥ መታቸው፣ በሐማትም ምድር ባለችው በሪብላ ገደላቸው። እንዲሁ ይሁዳ ከአገሩ ተማረከ። ናቡከደነፆር የማረከው ሕዝብ ይህ ነው። በሰባተኛው ዓመት 3023 አይሁድ፣ ናቡከደነፆርም በ18ኛው ዓመት 832 ነፍስ ከኢየሩሳሌም ማርኳል። በናቡከደነፆር በ23ኛው ዓመት የዘበኞቹ አለቃ ናቡዘረዳን ከአይሁድ 745 ነፍስ ማርኳል። ሰዎች ሁሉ 4600 ነበሩ። እንዲህም ሆነ፣ የይሁዳ ንጉሥ ዮአኪን በተማረከ በ37ኛው ዓመት በ12ኛው ወር ከወሩም በ25ኛው ቀን የባቢሎን ንጉሥ ዮርማዴክ በነገሠ በአንደኛው ዓመት የይሁዳን ንጉሥ የዮአኪንን ራስ ከፍ ከፍ አደረገ፣ ከወህኒም አወጣው፣ በመልካምም ተናገረ። ዙፋኑንም ከእርሱ ጋር በባቢሎን ከነበሩት ነገሥታት ዙፋን በላይ አደረገለት። በወህኒም ውስጥ ለብሶት የነበረውን ልብስ ለወጠለት። ዮአኪንም በሕይወቱ ዘመን ሁሉ በፊቱ ሁልጊዜ እንጀራ ይበላ ነበር። የባቢሎንም ንጉሥ በሕይወቱ ዘመን ሁሉ እስኪሞት ድረስ የዘወትር ቀለብ ዕለት ዕለት ይሰጠው ነበር።